አራት class የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት 80 ቅጠል ነው። ካሬው 200 ካሬ ነው። ቆርቆሮ አጥር ነው። ኩሽና አለው። Safety tanker ኡም የተሰራ ነው። ለዛሬ ይዤላችሁ የመጣሁት ይለያል። በተለይ ከሀገር ውጭ ላላችሁ ልጆች ለዛሬ ይዤላችሁ የመጣሁት ህጋዊ ካርታ ፕላን ያለው ነው። ሁለት ተፋሰስ ነው አሰራሩ። እዚህ ጋር እንደምትመለከቱት የዚህ የቤት ዋጋ በጣም ቅናሽ ነው። ጥሪ አትፍሩ ብያችኋለሁ ውድ ቤተሰቦቼ። ዛሬ ይዤላችሁ የመጣሁት ይለያል። ይህ ቤት እንዳመልጣችሁ፣ በተለይ ከሀገር ውጭ ያላችሁ ልጆች ጥሪ እንዳትፈሩ ብዬ ነግሬያችኋለሁኝ። የዚህን 200 ካሬ ላይ ያረፈ የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብድ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬም የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ህጋዊ ካርታ ፕላን ያለው አራት class ነው። እዚህ ጋር እንደምትመለከቱት ቆርቆሮ አጥር ታጥሯል። ቅጠሉ 80 ቅጠል ቆርቆሮ ነው። Safety tanker አለው፣ ኩሽና አለው። ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይለያል። ከሀገር ውጭ ላላችሁ ልጆች ይሄ ቤት እንዳመልጣችሁ ጥሪ አትፍሩ ብያችኋለሁ። እኔ እንግዲህ ቦታም ሆነ ቤት ሳቀርብላችሁ አገር እናገራለሁ፣ ዋጋ እናገራለሁኝ። Comment ላይ የምታበረታቱ ልጆች ከልቤ አመሰግናለሁኝ። በጣም አድርጌ ነው የማመሰግናችሁ። ለዛሬ ይዤላችሁ የመጣሁት ቤት ይለያል። የዚህን 200 ካሬ ላይ ያረፈ የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ከሀገር ውጭ ያላችሁ ልጆች ቦታና ቤት ቀነስ ያለ ነው የምትፈልጉት አንዳንድ ልጆች አላችሁ። እኔ ቢያንስ ለዛሬ ይዤላችሁ የመጣሁት ቅናሽ ዋጋ ነው ብዬ ሳቀርብላችሁና እንዲሁም ከሌሎች ጋር አቅማችሁን የምታወዳደሩ ልጆች አላችሁ። ሳውዲ አረቢያም ይሁን ዱባይም ይሁን ኩዌትም ይሁን ቤሩትም ይሁን የምትኖሩ ልጆች ማለት ነው። እኔ እናንተ comment ላይ በጻፋችሁልኝ መሰረት ነው የማቀርብላችሁ። እንዲሁም አውሮፓ አሜሪካም ያላችሁ ልጆች እንደዚህ ደመወዛችሁን ሁላችሁም እኩል ነው ብላችሁ ልታስቡ አይገባም። ገብቷችኋል? ይሄ ወይም የ5 ወር በ5 ወር ውስጥ ይህን አንድ ነጥብ የሚሰራ ሰው አለ ብላችሁ እሰቡ። አለ ደግሞ ማለት ነው። ገብቷችኋል? እናንተ ግዴታ ሳውዲ ብቻ ነው እንደ እኔን እንትን የሚጠይቀኝ ማለት ነው። አሜሪካም ያለ ይጠይቀኛል፣ አውሮፓም ያለ ይጠይቀኛል። ከዛም በላይ እናንተ ቢያንስ ልታስቡ የሚገባው የበላያችንም አለ ብላችሁ ልታስቡ ይገባል እንጂ በእኛው ደመወዝ እንደኛው የሚሰራ ሰው ነው እንጂ ሌላ የለም ብላችሁ ማሰብ የለባችሁም ውድ ኢትዮጵያውያን። ስለዚህ እኔ የማቀርብላችሁ ደግሞ ተመጣጣኝ ዋጋ ነው፣ ህጋዊም ሆነ እንዲሁም ደግሞ የጭስ ቦታ ደርግ መሬት ስም ሳቀርብላችሁ በደሴ ኮምቦልቻ ላይ በተመጣጣኝ ዋጋ ነው የማቀርብላችሁ። ቤተሰቦቼ አንዳንድ ልጆች አላችሁና እንግዲህ በጠለብ የምትሄዱ ልጆችና በእንደዚህ በባህር የምትሄዱ ልጆች አንድ አይደለም እንትናችሁ። እኔ በነገራችን ላይ ወይም ደመወዛችሁን እንትን ለማለት ሳይሆን እንደዚህ በተመጣጣኝ ዋጋ ነው ብዬ ይሄ በዚህ የሚገዛ ነው ብዬ ሳቀርብላችሁ እናንተ እኛ ብቻ ነን ሁላችንም እንደዚህ ነው የምንሰራው ብላችሁ ልታስቡ አይገባምና ማለት ነው። አንደኛ ደግሞ አንድ ነጥብ ተብሎ የተጠራ ነገር ይቀንሳል ማለት ነው። ገብቷችኋል? 1,500,000 የተባለ ደግሞ በጠሩበት አይደለም፣ ቢያንስ 200,000 ወይ 300,000 ሊቀንሱ ይችላሉ። ይሄ ልታስቡ ይገባል። 1 ሚሊዮን ተብሎ 1 ሚሊዮን አይደለም የሚሸጠው። እኔ ሳቀርብላችሁ ይቀንሳል እያልኩ ነው የምነግራችሁ። አንዳንድ ልጆች ናቸው እንጂ ብዙዎቻችሁ ታውቃላችሁ የገባችሁ ናችሁ። ላይ ለምትጽፉልኝ ልጆች በጣም አመሰግናለሁ። እኔን ለማበረታታት ብዙ ልጆች እያየኋቸው ነው። በጣም አድርጌ ነው የማመሰግነው። ከምንም በላይ comment ላይ አሁንም ጻፉልኝ፣ like ማድረጋችሁን ደግሞ አትርሱ፣ ሌሎች ሰዎች ተደራሽ እንዲያገኝ ማለት ነው። ይህ ቻናል እንግዲህ እኔ በዚህ ቻናል እየላችሁ ስቀርብ በጣም በተመጣጣኝ ዋጋ ነው፣ ህጋዊ። እስኪ ሌሎች የሚያቀርቡላችሁን እያያችሁ ነው። ቦታ ብቻ ስንት እየተጠራ ነው በአሁኑ ሰዓት ላይ ማለት ነው። እኔ ደግሞ እናንተ አቅማችሁ ጋር ከነሱ ይሄንን በቃ ይሄ ይሆናቸዋል ብዬ ነው ይሄን ሳቀርብላችሁ ማለት ነው። Comment ኣችሁን አነብና እንዲሁም ደግሞ በውስጥ መስመር የምታናግሩ ልጆች አላችሁ፣ በዚህ በዚህ አቅርብልን ስትሉኝ ከእናንተ ጋር ተማክሬ ነው ሳቀርብላችሁ ማለት ነው። ስለዚህ እኔ ልታበረታቱኝ ይገባል። ለወዳጅ ዘመዶቻችሁ share ማድረጋችሁን አትርሱ ነው ምላችሁ። ስለዚህ ቦታ ብቻ 3 ሚሊዮን 4 ሚሊዮን የሚጠራው ማለት ነው። ደሴ ላይ እስኪያቀርብልን የምትሉ ልጆች አላችሁ። ኮምቦልቻ ላይ አቅርብልን እያላችሁ የነበረ ኮምቦልቻም እያቀረብኩላችሁ ነበረ። አንድ ነገር የምነግራችሁ ነገር ኮምቦልቻ ሁሌ ሳቀርብላችሁ ኮምቦልቻ እንጂ አታቀርብም እንደ የምትሉ ልጆች አላችሁ። እኔ ደሴም እያቀረብኩላችሁ ነው የምገኘው። እንዲሁም ደግሞ ኮምቦልቻ ቤተሰቦቻችሁን የምትልኩ ልጆች አላችሁ። ቤትም ሆነ ቦታ ለመግዛት ትልካላችሁ፣ ሀርቡም ትልካላችሁ።
እኔ እንደዚህ ገዢዎች መጥተው ሲፈራረሙ እንደውም ራሱ የተቻለኝን ሰዎች ካሜራ ላይ ፈቃደኛ የሆኑልኝን ሰዎች እያቀረብኩላችሁን እያሳያችሁ ነው ምን ማድረግ እንዳለባችሁ ብዙ ነገሮችን ያኔ እያካፈልኳችሁ ነው የምቀርበውና እናንተ ደግሞ ከሀገር ውጭ ያላችሁ ልጆች በወኪል ነው የምትገዙት፣ የምታውቁት ነገር የለም። እንዲሁም ደግሞ አንዳንድ ሰዎች አሉ ያለ ፊርማ ዝም ብለው ገዝተው እንትን የሚሉ አሉ። ያ ጥሩ አይደለም። እንደዚህ አንዳንድ ቦታ ላይ ሲጋዙማ እንትን ሳይጣጣፉ ለሚጋዙ ሰዎች አሉ። እንደዚህ አይነት ነገር እንዳይከሰት ለምን ለወደፊት የሆነ ነገር መረጃ ያስፈልጋል የእናንተ ለመሆኑ ገብቷችኋል። እንደዚህ አይነት እንትን የሚያደርጉ ቤተሰቦች አሉና ይሄ እንድትነግሯቸው ማለት ነው እንድታስተላልፉ። ወደ መዘጋጃ እንትን ሊገባ ሲል የእናንተ በመሆኑ በማን ጋር ነው የገዛችሁት እስኪ ምስክር አምጡ ብትባሉ ማንን ታመጣላችሁ? አብሯቸው የመሰከረ የለም ሲፈራረሙና እንደዚህ አይነት ነገር እንዳይከሰትባችሁ ይህንን ነገር ሁሉ እያቀረብኩላችሁ በሰሜን፣ በምዕራብ፣ በደቡብ እንደዚህ የሚለውን ከማነው ወሰንተኛ መንገድ በኤን ነው የሚለውን ይህንን ያለ ሸሂድ ሳትገዙ እንትን ሳይሉ ሸሂድ ሳይያዝ፣ ሸሂድ ማለት ምስክር ሳይያዝ እዛ በኋላ ችግር ቢያመጣ የእናንተ ለመሆኑ መዘጋጃ እንኳን ገብቶ ሊያጸድቀው ሲል እናንተ እንትን ላትሉ ትችላላችሁ። እኚህ ሶስት ሰዎች አሉ ሲገዛ ከሱ ላይ ነው የገዛሁት ወይም ከሷ ላይ ነው የገዛሁት ተብሎ ሸሂዶች ያስፈልጋል። ይህን ምክር በሙሉ ነው እንግዲህ እኔ ሳቀርብላችሁ። አንዳንድ ልጆች ግር የሚላችሁ አላችሁ፣ የማታውቁትን ደግሞ አሳውቃችኋለሁኝ። የማውቀውን የምችለውንና እንትን የምለውን አካፍላችኋለሁኝ። ቤተሰቦቼ እንደዚህ አይነት ነገር አለ። እኔ እንደዚህ ለእናንተ ግር ያላችሁን ነገር በደንብ አድርጌ ነው የማብራራላችሁና ለዛሬ ደግሞ የላችሁ የመጣሁት ቤት ህጋዊ ነው። ካርታ ፕላን ያለው ካሬው 200 ነው። 80 ቅጠል ቆርቆሮ ነው። አራት class ነው። አሰራሩ እንደዚህ ጋር እንደምትመለከቱት ነው። ቆርቆሮ አጥር ነው። ቤተሰቦቼ ይለያል። ለዛሬ ይዤላችሁ የመጣሁት በተመጣጣኝ ዋጋ ነው። ጥሪ እንዳትፈሩ ብያችኋለሁኝ። ቢያንስ እንደዚህ አንድ ነጥብ የሚጠራ ቤትና ቦታ ሳቀርብላችሁ 1 ሚሊዮን የተጠራ ምን ያህል ይቀንሳል የሚለውን መገመት አይቃታችሁም። ስለዚህ እንደዛ ማሰብ የለባችሁም። ገብቷችኋል። እኔ የተቻለኝን አቅም እየነገርኳችሁ ነው። ይቀንሳሉ፣ ጥሪ አትፍሩ ብያችኋለሁ። በአንድ ጊዜ 3 ሚሊዮን የተጠራ ቤት 27 እንደተሸጠ 300 ሺህ ሁላ ተቀንሶ ነው። እናንተ 50 ሺህ ብቻና 30 ሺህ ብቻ የሚቀንስ ይመስላችኋልና ጥሪ እንዳትፈሩ የምላችሁ ልጆች አላችሁ። እንደዚህ ደግሞ ብዬ ስላችሁ ደግሞ 4 ሚሊዮን የተጠራውን 2 ሚሊዮን ይሸጣሉ ብላችሁ ማሰብ የለባችሁም። ቢያንስ 4 ሚሊዮን የተጠራው 35 ድረስ ይሸጣል ብላችሁ መገመት፣ 3 ሚሊዮን የተጠራው ደግሞ 300 ሺህ፣ 250 ሺህ ይቀንሳሉ ብላችሁ ታሳቢ ማድረግ ይኖርባችኋል። ገብቷችኋል። ያው እኔ በሚገባችሁ መልኩ ነው እየነገርኳችሁ ያለሁት። ለዛሬ ደግሞ እየላችሁ የመጣሁት ቤት ይሄ አጣዬ ነው። ጤና ጣቢያው ጋ ነው። ጤና ጣቢያው አካባቢ ሐሙስ ገበያ ነው እላችኋለሁኝ። የቤተሰቦች ሐሙስ ገበያ አለና እዛ አጣዬ ዛሬ እየላችሁ የመጣሁት ይለያል። ይሄ ቤት ህጋዊ ነው፣ ይቀንሳሉ ማለት ነው። ዋጋው 3 ነጥብ ነው፣ ድርድር አለው። ቻናሌ ቤተሰቦች ዛሬ ደግሞ የመጣሁላችሁ በአጣዬ ነው ማለት ነው። ይሄ ቤት የሚገኘው እንግዲህ መግዛት ለምትፈልጉ ልጆች በ0966388249 ላይ ደውሉ። በቴሌግራም በዋትሳፕ record አድርጉልኝ፣ እመልስላችኋለሁ። እያስተናገድኩ ነው የሚገኘው። ቤተሰቦቻችሁን የምትልኩ ልጆች እንግዲህ የመጡትን እየተቀበልኩኝ እያሳየሁላችሁ ነው። ዋጋ ነው እንጂ እንትን የሚላቸው የተስማሙትም ገዝተው ይሄዳሉ። ያልተስማሙትም እንግዲህ በዋጋ ምክንያት ነው እንጂ እንትን የሚሉት እኔ በተናገርኩ መሰረት ነው እስከዛሬ የማቀርብላችሁ ትክክለኛ መረጃ ነው የማመጣላችሁና ስለዚህ ማድረግ ያለባችሁንም ነገር ነው እየሞከርኳችሁ የምገኘው ቤተሰቦቼ። ዛሬ ደግሞ የመጣሁላችሁ ይህን ይመስላል። ማህበሩ ደግሞ አሁን እንትን የሚለውን የማቀርብላችሁ ይሆናል። ቀጣይ ላይ ሲያላ ጓደኞቼ የሚመሩትን ማለት ነው